ቴሌቪዥን አዲስ ሚዲያ ኔትወርክ ወደ እናንተ እየደረሰ ያለው ልዩ የበዓል ዝግጅታችን እንደቀጠለ ነው። አሁን ደግሞ ቆይታ የምናደርገው ከሀያት ናስር፣ የምናውቃት እንግዲህ በቲክቶክ ስራዎቿ ነው። ከእሷ ጋር ቆይታ እናደርጋለን። ስለ ስራዎቿ እናወራለን፣ ስለ በዓል እናወራለን። ጥሩ ጊዜ እንዲሆንላችሁ ከኛ ጋር እንመኛለን። አዩታ ሀያት ናስር፣ እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው ጾም ረመዳን እንዴት አለፈ?
ረመዳን ደስ ይላል ዘንድሮ። ምንም ያው እንደ ቤት አይደለም፣ ቤት አይደለም ያለሁት፣ ግቢ ነው ያለሁት እና ያው ባይሆንም የኢባዳ ወር ነው፣ ደስ ይላል በጣም።
ትምህርት ላይ ነሽ?
ትምህርት ላይ ነኝ።
ስለዚህ ትምህርትና ጾም እንዴት አስኬድሽው?
ያው ከባድ ነው፣ ግን ያው እንግዲህ እንደምንም አድርገን አቻችለ ነው ያለፍነው ነው።
ረመዳን ሴቶች ብዙ ስራ ይበዛባቸዋል። ቀን ሙሉ ምግብ ማዘጋጀቱ፣ ቤት ማጽዳቱ፣ ማታ ደግሞ አፍጥር ላይ ሰብሰብ ተብሎ ነውና የሚፈጠረው፣ እነሱን ሁሉ ማስተናገዱ፣ ምሽቱንም ገፋ እስኪል ድረስ አብሮ መቆየት አለና እንደው አንቺ የሴቶች ስራ ላይ የትኛው ላይ ነው የምትሳተፊው?
እኔ ብዙ ጊዜ በፈጢራ አለ፣ ፈጢራ የሚባል ብስኩት ነው እና ብስኩት አለ፣ ሳምቡሳ፣ እሱ ላይ ትንሽ ጎበዝ ነኝ እና እሱ ላይ ነኝ ብዙ ጊዜ፣ እሱ ላይ ነው እንትን የምለው።
እስልምና እምነት ተከታዮች ዘንድ ብቻ ነው የፈጠረው በተቻለ አቅም።
አዎ፣ ብዙ ጊዜ እኛ ቤት እንግዳ ይበዛል። ትንሽ ብዙ ዘመድ ብዙ ነው እና ሰው ይመጣል በጣም። እንግዲህ ያው ጉድ ጉድ እያልን በማስተናገድ ነው የምናልፈው።
ዛሬ ከአዲስ ቴሌቪዥን ጋር ነው የኢድን በዓል እያከበርሽ ያለሽው። ግን ከዛሬ ውጭ የነበሩትን በዓላት እንዴት ነበር የምታከብሪያቸው? ጠዋት ጀምሮ እንግዲህ ኢድ ስርዓት አለው እስከ ምሽት ድረስና እንዴት ነው የምታሳልፊው?
በጠዋት ተነስታ እናቴ ገንፎ ትሰራልናለች። ብዙ ጊዜ ሌሊት ላይ ገንፎ ይበላልና ገንፎ በልተን ከዛ ኢድ ሰላት አለ። ኢድ ሰላት ሰግደን ከዛ አያቴ ቤት ዚያራ ሄደን ከዛ ደግሞ ስንመለስ እኛ ጋር አሉ ዚያራ የሚመጡ፣ ከዛ በማስተናገድ ብቻ ደስ ይላል። በቃ እንዲህ ስንዋከብ ነው የምናልፈውና ደስ ይላል በጣም።
እንደዚህ በቃ busy ሆነሽ ነው የምታሳልፊው?
Busy፣ አዎ፣ ብዙ ጊዜ busy ነን የምር።
በጣም ደስ ይላል። እንግዲህ ዛሬ ደግሞ ይህንን በዓል ካለው ጊዜ ላይ ቀንሰሽ ነው እንግዲህ የምትጠያየቂበትን ጊዜ ቆጠብ አድርገሽ ለእኛ የሰጠሽና በጣም እናመሰግናለን። እስኪ ወደ ስራዎችሽ እንምጣ። ደግሞ ቲክቶክ ላይ ነው እንግዲህ ስራዎችሽን ያቀረብሽ ያለሽው። ወደ ቲክቶክ የመጣሽበት አጋጣሚ እንዴት ነበር?
ድንገት ነው፣ ያው ስልክ ስቀይር ድንገት ጀመርኩኝ። ተቀብዬ ይህንን application ተቀብዬ ድንገት ነው የጀመርኩት እና ምንም ሳይታሰብበት ነው እንግዲህ እስካሁን ያው አንድ አመት ሆነኝ አሁን እና አሪፍ ነው።
ከዚህ በፊት በቲክቶክ ይለቀቁ የነበሩ ስራዎችን ትመለከች ነበር?
አዎ፣ በጣም ነበረ የማየው እና ደስ ይሉኛል። በቃ ቀናባቸው ነበረ። ከዛ እስኪ ልሞክረው ብዬ እኔም ሞከርኩት። አሁን በጣም ነው የምዝናናበት። ደስ እያለኝ ነው የምሰራው።
ወደሽ እየተዝናናሽ የምትሰሪው ስራ ነው?
አዎ፣ ደስ እያለኝ ነው የምሰራው በጣም።
ምን አይነት ስራዎችን ነው የምታቀርቢው?
እኔ lip sync ነው፣ በማስመሰል ነው። የሌላ ሰዎችን ስራዎችን ቆርጠን በድምፁ ብቻ እያስመሰልን ነው የምንሰራው።
በፊት ጀምሮ የተሰሩ ስራዎችን ቀድመሽ ትመለከቻለሽ ማለት ነው። ከዛ በኋላ ነው ለእኔ ይሆኑኛል የምታያቸውን መርጠሽ?
አዎ፣ መርጬ ከዛ ሸመድዳለሁ። በጣም ነው የምሸመድደው። በጣም ብዙ ሰዓት ነው በቃ የሚፈጅብኝ መሸምደዱ። ከዛ እንግዲህ እናወጣዋለን።
ምን ያህል ስራዎች እንደሰራሽ በቁጥር ታውቂያቸዋለሽ?
አይ፣ አላውቅም። 100 ምናምን ይሆናል መሰለኝ።
እሺ፣ ደግሞ በሌላ መልኩ ስናነሳው በሳምንት፣ በወር በምን ያህል ጊዜ ነው ቲክቶክ ላይ ስራሽን የምትለቂ?
ድሮ ብዙ ጊዜ ነበረ የምለቀው ቤት እያለሁ፣ summer ላይ ዝግ በነበረ ጊዜ፣ የኮቪድ በሽታ በተመለከተ ዝግ ነበር የሆነ ጊዜ ትምህርትና በጣም ነበረ ያኔ የምለቀው። ከዛ ግቢ ስገባ ያው class አለ፣ busy ትሆኛለሽ እና በ2 ሳምንት አንዴ ምናምን ጀመርኩኝ መልቀቅ። ጠፋሁኝ class ስጀምር።
ከምትሰሪው ስራ ጋር የተያያዘ ነው ትምህርትሽ?
አይደለም፣ አይደለም፣ በምንም አይገናኝም። Computer science ተማሪ ነኝ።
በቲክቶክ ስራቸውን ብዙ ከሚታይላቸው መካከል አንዷ ነች። ከግንባር ቀደሞቹ መካከል ማለት ይቻላል እና የአድናቂዎችሽን ብዛት ማወቅ ይቻላል?
እስከ አሁን 346 ሺህ ነበር አሁን ሳየው እና ያው 346 ሺህ የሚለው።
ስለዚህ ዛሬ የኢድ አልፈጥርን በዓል ከአዲስ ቴሌቪዥን ጋር እስከምታሳልፊያት እስካሁኗ ደቂቃ ድረስ 346 ሺህ ተከታዮች አሉ። በጣም ብዙ ነው።
በጣም ብዙ አድናቂዎች አሉሽ።
አዎ፣ ደስ
እንደው ምን ይሰማሻል?
ውይ ደስ ይለኛል። እውነት በጣም ነው ደስ የሚለኝ። በጣም።
ቲክቶክ ምን እድል ፈጠረልሽ ላንቺ?
ብዙ እድል ፈጥሮልኛል። ፊልም ላይ አሁን ገብቻለሁ። ፊልም እየሰራ ነው። ስራዎች ይመጣሉ፣ የማስታወቂያ ስራዎች። እንግዲህ ገንዘብም ይዞ መጥቷል ማለት ይቻላል። እዝናናበታለሁም። በቃ ስሰራው ደስ እያለኝና ዘና እያልኩበት ነው የምሰራው። ከሱ ባለፈ ያው ብር እያመጣ ነው፣
ሀብት እየመጣ ነው።
ሀብት እየመጣ ነው።
ዝና ብቻ አይደለም።
ዝና ብቻ።
በጣም ደስ ይላል። እንግዲህ ወደ ፊልም ኢንዱስትሪውም እየመጣሽ እንደሆን ሰምተናል። እንደው በምን አይነት ፊልም ነው የመጣሽው?
ረዳት ተዋናይ ነኝ እሱ ፊልም ላይ። ቆንጆ ፊልም ነው። እኔም እንደምንም የመጀመሪያ ቢሆንም እየፈራሁም ቢሆን እንደምንም እንትን ብያለሁ ብዬ አስባለሁ። ርዕሱ ሰጪና ተቀባይ ይሰኛል እና ተለቋል። አሁን
ሰጪና ተቀባይ ለእይታ በቅቷል።
ለእይታ።
እንዴት አገኘሽው ታዲያ የፊልም ስራን? ቲክቶክ እንግዲህ ብቻሽን ሆነሽ ዘግተሽ ቤት የምትቀርጪው ቀረጻ ነው። ይሄ ደግሞ ሰው ተሰብስቦ ብዙ ቀን የሚያደክም ብዙ ልፋትም ያለው ነው እና እንዴት ተወጣሽው?
በጣም ይከብዳል። ከምነግርሽ በላይ እኔ ከበደኝ፣ በጣም ነው የከበደኝ። ድምጼ ደግሞ ትንሽ ዝቅ ይላል። እኔ ያው እና በጣም ነው ያስቸገርኳቸው፣ ግን እንደምንም ክሩ ደስ ይላል እና በርቺ አይዞሽ ምናምን ምናምን እያሉኝ እያበረታቱኝ እንደምንም እንግዲህ ተወጥቼዋለሁ ብዬ አስባለሁ እንጂ ከባድ ነው። በምንም አይገናኝም ከቲክቶክ ጋር። ብቻዬን ነው የምሰራው። በሬን ዘግቼ ማንም ሰው ሳይመጣብኝ ነው የምሰራው ያኛውን። ይሄ ዳይሬክተር አለ፣ ተዋናዮች አሉ፣ በጣም ያስፈራል ብቻ።
ተመልካቾቻችን እንግዲህ ሀዩታ በጣም ሲበዛ አይናፋር ናት። በስራዎቿ እንደምናውቃት ደፋር እንዳትመስላችሁ። ወደ ፊልም ስራ መጥቻለሁ ስትል በጣም ገርሞኛል። ምክንያቱም ብቻን ዘግቶ ከመቅረጽ ሰው ወደ ተሰበሰበበት መምጣት ከባድ ነው እና አላስቸገርሽም? ካንቺ ፍርሃት?
በጣም ፈርቻለሁ። በጣም።
በጣም ብዙዎቹ እንደሚያደንቁሽ አውቃለሁ። ለአንቺ የደረሰሽ የተለየ አድናቆት መልእክት ሊሆን ይችላል፣ ስጦታም ሊሆን ይችላል፣ ወይም በሌላ መልኩ የመጣልሽ አድናቆት ካለ?
እሺ፣ በቅርብ ነው፣ በረመዳን ነው እና ሀዋሳ ላይ ነው ፒያሳ አካባቢ። አንደኛዋ በቃ ዝም ብላ አየችኝ፣ ዩቲ ነሽ አለችኝ። በጣም በቃ ደስ አላት ምናምን፣ አይታኝ አይታኝ ምን ላርግልሽ ምናምን አለችኝ እና በቃ ተምር መግዣ ብላ ከቦርሳ ውስጥ 100 ብር ሰጠችኝ እና በቃ በጣም ነው ደስ ያለኝ። በጣም ወላሂ በጣም ነው ያመሰገንኳት እና አሁንም አመሰግናለሁ።
የተለየ አድናቆት ያገኘሽበት ስራሽ የትኛው ይሆን?
ብዙ view ያለውና ብዙ like ያለው ሀሹ ጊቴ የሚል አለ። ሀሹ ጊቴ የሚለው ነው ብዙ view ያለውና ሰውም እሱን ነው የሚወደው። መንገድ ላይ ምናምን ሳይ ሀሹ ጊቴ
ይሉሻል። ቅጽል ስም ሁሉ እስከ መሆን።
አዎ፣ እስከ መሆን ደርሷል እና እሱ ነው ብዙ እንትን ያገኘው።
አሹ ጊቴ አሹ ጊቴ ገበሬ ማህበር መኪና ገባ ምድረ ኮሚቴ በጊዜ ግባ አሹ ቂጤ አሹ ቂጤ አሹ ጭቃ አብኪው አሹ መራጊው አሹ አለስላሹ አራት ልጅ አለው አሹ ቂጤ አሹ ቂጤ።
እንደው አይተሽው ቲክቶክ ላይ ይሄ ነገር መቅረብ የለበትም ያናደደሽ ነገሮች አሉ?
አዎ፣ ድሮ መዝናኛ ነበረ ቲክቶክ። አምና እኛ እንደጀመረን አካባቢ በጣም መዝናኛ ነበረ። አሁን አሁን ትንሽ በቃ እንትን አለ፣ ተበላሸ። ስለ ፖለቲካ ነው ብዙ ጊዜ ስድብ ነው፣ ከዛ ወገን ከዚህ ወገን ስድብ ነው እና እንደ ድሮ ተመልሶ ቢሆን ደስ ይለኛል። በቃ መዝናኛ ብቻ ቀልድ ብቻ ያለበት ቢሆን ደስ ይለኛል።
ዝነኛ ሆነሻል። እንደው በቁጥር እንኳን ቆጥረን የደረስንበት 346 ሺህ እጅሽ ላይ ያሉ አድናቂዎች አሉሽ። እንግዲህ ደግሞ እንደኔ ደግሞ እያየ እንዲሁም ያልፍ ደግሞ አድናቂ ይኖርሻል። ዝነኝነት ምን አስገኘልሽ?
ዝነኛ ነሽ በቃ ካልሽኝ እሺ ነኝ። ደስ ይላል። ሰው ጋር ያለው ነገር ደስ ይላል። ሰላምታው ደስ ይላል። መንገድ ላይ የታክሲ በቃ ይከፍሉልሻል። ብቻ በጣም ሰው ጋር ያለው ነገር ደስ ስለሚል ደስተኛ ነኝ በጣም። ዝነኛ በመሆኔ አይደለም ግን ደስተኛ ነኝ በጣም።
ዝነኝነት ጠቅሞሻል?
አዎ በቃ ሰው ከወደደሽ ምን ትፈልጊያለሽ?
የተለያዩ ርዕሰ ጉዳዮችን ታነሻለሽ በስራዎች ላይ፣ የተለያዩ ሀሳብ አላቸው ስራዎች፣ የተለያየ መልክም አላቸው በየጊዜው የምታቀርቢያቸውና እንደው ስለ ሰላም ወይም ደግሞ አሁን ወቅታዊ ስላለው ስለ ኮቪድ-19 ወረርሽኝ እንደው ከዚህ ጋር የተያያዘ ስራዎች ሰርተሽ ከሆነ?
እስካሁን አልሰራውም፣ ግን አስባለሁ፣ ለመስራት አስባለሁ። አይቀርም እሰራለሁ ብዬ አስባለሁ።
ምን ያስደስታታል ሀዩታ?
እኔን ዱዓ ሲደረግልኝ በጣም ደስ ይለኛል።
ለአንድ ሰው አንድ ነገር አድርጌ ያ ሰው መልሶ ዱዓ ሲያደርግልኝ በጣም ነው ደስ የሚለኝ፣ በጣም እና ዱዓ ያስደስታታል።
ዛሬ እንግዲህ የ1442ኛው የኢድ አልፈጥር በዓል ላይ ነው ያለ ነውና በዚሁ አጋጣሚ እንኳን አደረሳችሁ ማለት የምትፈልጊው ወይም ቀረ የምትይው ሀሳብ ካለ ብትገልጪ ደስ ይለኛል።
ለመላው የእስልምና እምነት ተከታዮች፣ ለአድናቂዎቼ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ለቀጣዩም ዓመት ያደርሰን።
ተመልካቾቻችን እንግዲህ ሀያት ናስር በጣም አይናፋር ናት። በተቻለ አቅም ጥያቄዎችን ልታብራራልኝ ሞክራለች። ነገር ግን ዛሬ የኢድ አልፈጥር እንግዳችን ስለሆነች ደግሞ ከልብ እናመሰግናታለን። ቀሪ ዝግጅቶቻችን ወደ እናንተ መድረሳቸውን ይቀጥላሉ። አዲስ ቴሌቪዥን፣ አዲስ ሚዲያ ኔትወርክ የኢድ አልፈጥር በዓል ስራዎቻችንን እንድትከታተሉን በአክብሮት እንጋብዛለን።